የከተማዋን የጽዳት ችግር ለመቅረፍ ወጣቶችን በማህበር አደራጅቶ ወደ ስራ ማስገባቱን የኮምቦልቻ ከተማ አስተዳደር ገለጸ። ወጣቶቹ ወደ ስራ በመግባታቸው የከተማዋ ጽዳትና ውበት መሻሻሉን ነዋሪዎች ተናግረዋል። ተጨማሪውን ከአበሻን ላይ እንከታተል።
ኮምቦልቻ ከተማ አስተዳደር በደረቅ ቆሻሻ ማስወገድ የተሰማሩ የነ ዮሴፍ አማኑኤልና ጓደኞቹና የእድገት ቆሻሻ ማስወገድ አባላት ናቸው። ማለዳ ተነስተው የጽዳት ስራ እየከወኑ ነው። በማህበር ተደራጅተው የአካባቢያቸውን ጽዳት ጠብቀው የስራ ዕድልም ስለተፈጠረላቸው ደስተኞች መሆናቸውን ይገልጻሉ።
እኔ ደስ ነው የሚለኝ። ለምሳሌ እዛ ግቢ ላይ ሂጄ ያንን ቆሻሻ አጽድቼ ስወስድ በቃ ከገንዘቡ ከምኑም ላይ ህሊናዬን ደስ ይለዋል። ለምን ጽዱ ከተማ አካባቢያችን ጽዱ ሲሆን፣ ሰፈሩ አገሩ ጽዱ ሲሆን ህሊናን ደስ ይላል። ለሚሰማህ ነገር ስሜቱ ጥሩ ነው። ከገንዘቡ በተጨማሪ በቃ ለህሊና ጥሩ ነው።
በ15 ሰው የተመሰረተ ማህበር ነው። ማህበራችን ያው በመስራት ይጠቀማል። አብዛኛው ከ15ቱ 10 ወይ 11 የሚሆኑ ተማሪዎች ዩኒቨርሲቲ ላይ graduate ያደረጉ ተማሪዎች ናቸው። ከትንሽ ነው አይደል? ስለዚህ ማደግ የሚባለውን ነገር ከትንሽ ተነስቶ የማደግን ሀሳብ ቢያይ ስራ ባይንቅ ወጣቱ ብዬ ላስብም ላስተምርም እወዳለሁ።
እኛ አሁን የ2015 batch ነኝ ከተመረኩኝ በዲግሪ ማለት ነውና ያንን ተመርቀን ወዲያው በማግስቱ ነበር ስራ የጀመርኩት ወደዚህኛው ስራ። ይሄ ማህበሩ ቀድመን ያቋቋምነው ነበር የተጀመረ ማለት ነው። ይሄኛው ጥሩ ገቢ ነው። ያው መቼም ከቤተሰብ ያለውን ነገር ከቤተሰብ ገንዘብ መቀበል ምን ያክል ሁላችንም እንደሚከብድ እናውቃለን በዚህ እድሜና ቢያንስ ራሴን ካርድን ትችላለህ፣ የታክሲ ወጪ፣ የተለያዩ ልዩ ልዩ ወጪዎችን በራሴ እንድችል አድርጎኛል።
ኮምቦልቻ ከተማ ነዋሪዎች በከተማዋ ለረዥም ጊዜ ይነሳ የነበረው የደረቅ ቆሻሻ አወጋገድ ስርዓት ችግር መቀየሩ እንዳስደሰታቸው ይናገራሉ።
በፊት የነበረው ቆሻሻ በየሜዳው ይጣላል፣ በየካናሉ ይጣላል። ለሕፃናትም ለአዋቂዎችም በጣም አስቸጋሪ ነው። ካናሎች ይዘጋሉ ቆሻሻ በሚጣልበት ሰዓት። አሁን ግን ከበፊቱ የተሻለ እንደዚህ ቆሻሻ እየመጡ በአነስተኛ ዋጋ፣ ክፍያው አነስተኛ በሆነ ዋጋ ቆሻሻ እየተጣለ እየተነሳ ነው ያለው። ለህብረተሰቡም ለህፃናትም የተሻለ ለውጥ ነው።
ድሮ ስናስወግድ በወንዞች አካባቢ እየሄድን በአልተሰሩ ቦታዎች ላይ እንደዚህ በየአካባቢው ላይ ነውና ጥሩ አልነበረም። አሁን ግን እንደዚህ በአንድ ቦታ ላይ አከማችተን እየመጡ ይወስዱልናል። አሪፍ ነው ያለው፣ ቆንጆ ነው ለኛ። አንደኛ ጉልበት ቀንሶልናል፣ ሁለተኛ አካባቢያችንም ንጹህ ሆኗል።
በጣም ቆሻሻ በጣም እንቸገር ነበር። በጣም ልጆቻችን ጉንፋን እስከመያዝ፣ በጣም አስም እስከመያዝ ድረስ። ስለዚህ አሁን በየ15 ቀኑ ሁልጊዜ ነው የሚያነሱት። አንድ ቀን አሳልፈውን አያውቁም። ሁልጊዜ ያጸዳሉ። አሪፍ ነው። በዚሁ ቢቀጥል እላለሁኝ። አሪፍ ነው።
ኮምቦልቻ ከተማ አስተዳደር አካባቢ ጥበቃ የጽዳትና ውበት አረንጓዴ ልማት ተጠሪ ጽሕፈት ቤት ኃላፊ አቶ ደሳለኝ እጅጉ የደረቅ ቆሻሻ አወጋገድ አሰራራችንን በማሻሻላችን ለወጣቶቹ የስራ ዕድል ከመፍጠራችን ባሻገር የተሻለ የቆሻሻ አሰባሰብ ስርዓት መፍጠር ችለናል ብለዋል።
የከተማ አስተዳደሩ main ተልዕኮ በዚህ ዘርፍ ላይ ጽዱ ከተማ የመፍጠር እንጂ ቆሻሻ እከሌ ያንሳ እከሌ ያንሳ የሚል ስራ እንዳልሆነ በደንብ መግባባት ላይ ከተደረሰ በኋላ ማህበራቶችን አንዳንድ መስተካከል ያለባቸውን ከአደረጃጀት ጀምሮ መስተካከል ያለባቸውን አደረጃጀቶች ከለስን። ከሚሰበሰበው ገንዘብ ውስጥ 85%ቱን ማህበራት ቢጠቀሙ፣ 15%ቱ ደግሞ ወደ ማዕከል መጥቶ መደጎም ቢችል ነዳጅ እንኳ በሚል 15 85 አድርገን ከሰራን በኋላ እነዚህ 13 ማህበራት በስራቸው ለ220 አባላት አሏቸው። አራቱ የግል ማህበራትን በግላቸው የሚያነሱ በግል ተሽከርካሪ የተደራጁ ወጣቶች ናቸው። እነዚህ 17 ማህበራት በውስጣቸው 283 አባላት አሏቸው። እነዚህ day and night ስራውን እንዲሰሩ ታደረግን። እንግዲህ በአደረግነው ማሻሻያ 3.8 ሚሊዮን ብር አካባቢ መሰብሰብ ተችሏል።
ማህበረሰቡ ለማህበራቶቹ ውጤታማነት ቆሻሻን በአግባቡ በማጠራቀም እገዛ እንዲያደርግ ጥሪ ቀርቧል።